እናንተ ራሳችሁ እስቲ አሁን ራሳችሁን እዩትና ሰው ራሱ dual nature ነው ያለኝ፣ mono nature ነው ያለኝ ብሎ ያስበው እስቲ። አንድ ሰው ቆሞ ራሱ ስጋ ነፍስ ከሌለው ይበላል፣ ይጠጣል? ስለዚህ ይሄ ዝም ብሎ በኢየሱስ ላይ ሁለት ባህሪ ሰውንና አምላክ ነው ተዋህዶ ምናምን ይላሉና እንደዚህ አይነት ትምህርት መጽሐፍ ቅዱስ ውስጥ የለም። ኢየሱስ ክርስቶስ ቃል ስጋ የሆነ አምላክ። እንዴ እናንተ ራሳችሁ እስቲ አሁን ራሳችሁን እዩትና ሰው ራሱ
እንዴ Only Jesus እንዴት ነው የሚያምኑት? Only Jesus ኦች ኑ እስቲ ግቡ፣ በዚህ ጉዳይ ሀሳብ ስጡ። እንዴት ነው የምታምኑት እናንተ? አይታመንም እንዴ እንደዚህ ተብሎ dual nature ተብሎ አይታመንም እንዴ በ Only Jesus? እና ይሄ እኮ የራሳቸው ትምህርት ነው። By the way እንደፈለገች ስለምታደርገው ነው እሷ እንጂ ይሄ Only Jesus ኦች ትምህርት ነው። መጽሐፍ ቅዱስ አያውቀውም ምናምን ብላ ቅርጽ ትሰራለች።
የሆነ በቃ የተወዛገበ ስሜት ነው ያለው ፊቷ። ምን ሆና ነው?
እንግዲህ እህታችን ሄቨን ሁለት ባህሪ አንድ አካል የሚለውን ትምህርት እየተቃወመች ነው። ግን ሁለት ባህሪ አንድ አካል የሚለውን ስትቃወም by the way መጀመሪያ ላይ የተቃወመችው ማንንም ሳይሆን ራሷን ነው፣ የራሷን ቤተ እምነት ነው። እንዴት ካላችሁኝ ኢየሱስ አብም ነው ወልድም ነው ይላሉ አይደለ? ኢየሱስ አብም ነው ማለት ምን ማለት ነው ስትሏት፣ ኢየሱስ አብም ነው ማለትማ አምላክ ነው። Okay፣ ወልድም ነው ማለትስ ሰው ነው። ስለዚህ ኢየሱስ አምላክም ነው ሰውም ነው ብሎ ያምናል ቤተ እምነቷ። Okay፣ ቤተ እምነቷ በአስተምሮ ደረጃ ኢየሱስ አብም ነው ወልድም ነው፣ ኢየሱስ ሰውም ነው አምላክም ነው የሚል እምነት አላቸው። የኢየሱስ የሆነ የማይታየው ማንነቱ አብ ነው፣ የሚታየው ደግሞ ወልድ ነው ይላሉ። ስለዚህ የሚታይና የማይታይ ሰውነትና አምላክነት፣ አያችሁ፣ ሰውነትና አምላክነት እያሉ ቢሾፕ ተክሌ ደግሞ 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 ያሉትን ነገር እንዲህ እየመጣች እንዲህ እየመጣች ቤተ እምነቷን ከኛ ጋር በምናደርገው discussion የማይወክል፣ ልክ ነው ልክ አይደለም ሌላ ነገር ነው፣ ግን ቤተ እምነቷን የማይወክል ነገር ትናገራለች። አስተምሮዋን የማይደግፍ፣ የእሷን ቤተ ክርስቲያን የማይመስል ነገር ለክርክር ታቀርባለች። ወገኖች ይህንን እንዴት ታያላችሁ? እስቲ አንድ Only Jesus መጥቶ፣ እንደ ሄቨን አይነት ሰው መጥቶ ኢየሱስ ሰውም አምላክም ነው ወይንም ደግሞ ሁለት ባህሪ የሚለውን ነገር ሲቃወም እንዴት ታያላችሁ?
እንግዲህ እንዴት dualistic እንደሆነ የእነሱ ትምህርት የእነሱ መምህራኖች ሲያስተምሩ በተደጋጋሚ በግልጥ የሚናገሩት ነው፣ affirm የሚያደርጉት ነው፣ even የሚሟገቱበትም ነው። ኢየሱስ ክርስቶስ ራሱ አብ ነው ወልድ ሆኖ የመጣው፣ አብም ነው ወልድም ነው፣ ወልድ ሲሆን በስጋው አብ ሲሆን በመለኮትነቱ ብለው እነሱም two nature ን ነው የሚያስተምሩት። I mean like at least two nature እንኳን ባትሉት dualism ን ነው የሚያስተምሩት። Dualistic approach ን ነው የሚያስተምሩት። So እየታመነች አይደለችው ለራሷም ትምህርት ነው ማለት ነው። Like ከሌሎች ጋር socialize ለማድረግ ተብሎ እሷም እየተናገረች ያለችው መልሶ የራሳቸውን ትምህርት የሚቃወምና የራሳቸውን ትምህርት የሚጻረር ነገር ነው። ሄቨን ካለች ግን ራሷም ገብታ ደግሞ መልስ ትሰጥበታለች ብዬ አስባለሁ። Thank you አማን፣ ቀጥሉ።
ቃልም ስጋ ሆነ ማለት ምን ማለት ነው? ራሷ የጠቀሰችው እኮ ጥቅስ debunk ያደርጋታል ሀሳቡ። ቃልም ስጋ ሆነ። Okay, ያ the person of the Son of God የሆነ nature ን ጨመረ። ምን human nature add አደረገ ነው። እያወራች ያለችው እኮ ራሷን እኮ debunk ያደርጋል። ያወራችው ሀሳብ የጠቀሰችው ቃልም ስጋ ሆነ ይላል።
ጥቅስ የማምታታት ነገር በጣም እኔ ክለብ ምንድነው Clubhouse አልኩኝ፣ ቲክቶክ join ሳደርግ በጣም ትዝ ይለኛል የነበረኝ energy እንትን ለማለት ከእነሱ ጋር discuss ለማድረግ ይሄንን ይሄ አይደለም like even ከበረከት እስከ በረከት ድረስ ማለት ነው። እንግዲህ top ያለው እሱ ስለነበረ በቲክቶክ ደረጃ እስከዛ ድረስ እየሄድን በምን አይነት ሁኔታ discuss። አሁን ግን የሆነ ነገር ሲባል ብቻ ልቤ ውርድ ነው የሚለው። በቃ explain ለማድረግ ራሱ ምንም እነዚህ ሰዎች በፍጹም comprehend ማድረግ የሚችሉ ሰዎች እንዳልሆኑ በእውነት በጣም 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 እየገባኝ የመጣው አሁን ነው። በቀደም ዕለት ከኛ ጋር discuss እየተደረገ አንድ አካል የሚል እኔ ከመጽሐፍ ቅዱስ አመጣለሁ፣ እናንተ ግን ሶስት አካል የሚል አታመጡም። ከዛ እኛ logically ይሄ ሰው እያሰበ ያንን ያመጣልናል ብለን ነበረ። እንዲ ያላየነው ቦታ አለ። እሺ ያምጣልን አሳየን ሲባል አንድ መንፈስ አለ፣ አንድ አካል አለ የሚለው ኤፌሶን 4 ላይ 4:4 ያለውን ቃል ይሄው አምጥቻለሁ። እንዴ ይሄ አንድ አካል የሚናገረው ስለ መለኮታዊ አካል ወይ ስለ ክርስቶስ አካል ነው ወይስ ምን ስለ የትኛው ነው የሚናገረው? አይ ስለ ቤተ ክርስቲያን ሊያወራ ይችላል፣ ግን አንድ አካል ይላል። ስለዚህ አንድ አካል ብሏል። እናንተ ግን ሶስት አካል አምጡ። እኔ በቃ I lost it የዛን ቀን for the first time I lost። እውነትህን ነው ነው ያልኩት። እና በምን አይነት ደረጃ እየተነጋገርን እንዳለን በጣም የገባኝም የዛን ቀን ነው። ተናግሬ አላቅም። Like ሰውን downgrade አድርጌ አላቅም። እውነት like ትምህርት ቤት ሄደሃል ብዬ እስከሚል ደረጃ ያንን አባባሌ በኋላ ቢጸጽተኝም ማለት ነው። እና ይሄን ያክል ነው ያልኩት። So አሁን የደረቅ መሬትን ራሱ በየትኛው አፈታት አምጥተው የማርያም ማህፀን እንዳደረጉት፣ ማርያም ደረቅ መሬት ሆና ይሄ ሰማይ ላይ የተዘጋጀው ስጋ በየትኛው አስማታዊ ክስተት እሷ ሆድ ውስጥ እንደገባ፣ እንዴት እንደተወለደ፣ even ይሄ የተወለደው እኮ ማንነት ራሱ ሰው አይደለም፣ ሰውን ይመስላል። In the fashion of man ነው እንጂ ሰው አይደለም። ሰው ይመስላል እንጂ ሰው አይደለም። ብትጠይቃቸው የሰው መንፈስ የለውም፣ የሰው ነፍስ የለውም፣ ስጋ ብቻ ነው፣ ቱታ ነው ተብሏል። እሱም በውስጡ ያለው መንፈሱ ራሱ ራሱን በራሱ የሚያናግር፣ ራሱ ወደ ራሱ የሚጸልይ፣ ራሱ ነገሮችን በወልድ ምንድን ነው በስጋው ውስጥ የሚሰራ። እኔ ቆይ መንፈሱ ከሌለ ስጋው ራሱ ህይወት አለው ወይ? መንቀሳቀስ ይችላል ወይ? በራሱ መንቀሳቀስ የማይችልን ነገር እንዴት ነው ሰው ብላችሁ በድፍረት ልትናገሩ የምትችሉት? የለም እኮ፣ ይሄ እኮ በፍጹም የማይገናኝ ነገር ነው። ነፍስ፣ መንፈስ፣ ስጋ የሰው ሁለንተና ነው። ይሄ የሌለው ማንነት እንዴት ነው ሰው ሊባል የሚችለው? ኧረ አማርኛ አስተምሩኝ እኔን ወገኖች፣ አማርኛን አስተምሩኝ። እንደዛ ካልሆነ ጳውሎስን እንደገና አስተምሩት። ሁለንተናችሁ ነፍስ፣ ስጋ፣ መንፈሳችሁ ያለውን ጳውሎስን እንደገና አስተምሩት። ምክንያቱም እሱን ትክክል አይደለም እያላችሁት ስለሆነ። ወገን የት እየደረስን ነው? እኔ አልገባኝም። ከዛ ቁጭ ብለው ቤት ዘግተው ደግሞ ውይይት እንጠራለን ይሉሃል። እሺ ውይይቱ ምንድን ነው? እስኪ ልስማ። አሁንማ በቃ ደፍረዋል እነዚህ ሰዎች፣ በቃ ሊመጡ ነው፣ ከኛ ጋር ሊወያዩ ነው ብዬ ሳስብ በቃ የስላሴ ትምህርት ከዚህ በኋላ በሙስሊም ፊት ቆሞ ራሱን ሊያስረዳ አይችልም። እንዴት ብዬ ጠይቃለሁ ራሴ። እውነት እንዲህ እያልኩ ነው የምሰማቸው ከስሮዬ ማለት ነው። በምን አይነት ሁኔታ ልክ ነሽ፣ ልክ ነህ ኤልቤተል፣ ጳውሎስ ሙስሊም ነው ያለችውን ሰማችሁ ይሆን? ያ በሙስሊም ፊት አይቆምም የስላሴ ትምህርት፣ ምክንያቱም ፍጡር ነው ብለውታል ይባላል።
ሙስሊም ነው
ያ ያው
ሙስሊም ነው ጳውሎስን።
አዋ ታዲያ ዴቪ ሙስሊም አድርገውታል እኮ።
ቁርአኒስት ነች እንዴ ሴትዮ?
Everything ከጳውሎስ ጋር የሚጣረስ እንትን ነዋ እንዳለ ያላቸው። እና አሁን ከሙስሊሞች ጋር እኛ ትምህርታችን በፊታቸው ሊቆም አይችልም። እነሱ አሳምነውናል። ምክንያቱም ኢሳ ፍጡር ነው ብለው ስለሚሉ እኛ ኢየሱስ ክርስቶስ በስጋ የሚለውን ትምህርት ደግሞ ስላስተማርን በቃ እንዴት አድርገን በእነሱ ፊት ልንቆም እንችላለን? ነብይ ነው ብለን ስላለን፣ ካህን ነው ስላለን፣ ሊታረድልን የመጣው በጉ ነው ብለን ስላለን እንዴት አድርገን በእነሱ ፊት ልንቆም አንችልም። ስለዚህ ውይይት ይፈልጋሉ ከኛ ጋር። የእነሱ ስጋ እነሱ ክርስቶስ የክርስቶስ ስጋ ከሰማይ ስለሆነ ከዚህ ምድር ስላልሆነ፣ ከኛ ጋር ምንም አይነት ንክኪ ስለሌለው፣ ፋሽን የሆነ ሰው የማይመስል ስጋ ለብሶ ስለመጣ፣ ስለተገለጠ፣ manifest ያ መለኮቱ manifest ስላደረገበት ከኛ ጋር በፍጹም በፍጹም ሊገናኝ አይችልም። የኛ ትምህርት በሙስሊም ፊት የወደቀ ትምህርት ነው። እነሱ ግን ሰማያዊውን ስጋ ይዘው ከኛ ጋር መወያየት ይፈልጋሉ። እና ይሄ ነው እንግዲህ፣ በቃ vent አድርጌያለሁ። አማን እየተባረክ።
ምንድን ነው ሰማያዊ ስጋ?
ሰማያዊ ስጋ ማለት ያው ኢየሱስ ክርስቶስ ስጋው ከሰማይ የመጣ ነው። በስጋና በደም ተካፍሎ አልተወለደም። ከሰማይ ነው ይዞት የመጣ።
ከሰማይ መጣ።
አዎ፣ ከሰማይ ነው የመጣው ስጋው። አታውቅም ይሄንን?
Okay፣ ሰማይ ላይ ስጋ አለ።
ነበረ መሰለኝ፣ ወይም እየተዘጋጀ መጣ ከሰማይ። አልነበረም፣ እዛ ተቀምጦ አልነበረም። ከላይ እየተዘጋጀ መጣና ገባ። I guess እንደዛ ነው more ሊያስኬድ የሚችለው። ምክንያቱም እዛ ተቀምጦ ነበረ ሲሉ ስላልሰማሁ ነው።
ከላይ ወደ ምድር እየተገጣጠመ መጣ። ከላይ ወደ ምድር ሲወርድ እየተገጣጠመ መጣ። ይሄ ምንድን ነው? ሮቦቲክስ ነው እንዴ ነገር ይኸው? I don't think። ታዲያ ትክክለኛው የመጽሐፍ ቅዱስ አስተምህሮ እንዴት ነው?
ዴቪዬ
እሺ አዲ።
አይ ልንገርህ፣ more ልጨምርልህ አማኒ ባለው ላይ ከሰማይ ነው የመጣው which is ስጋ አዘጋጀልኝ ሲል ስጋው ተዘጋጅቶ የመጣው ከሰማይ ነው። በማርያም ሆድ ውስጥ እንዴት እንትን አለ? ያው እሷን surrogate አድርጓት ነው ያ የተዘጋጀው ስጋ በማርያም ሆድ ውስጥ እንትን ያለው የገባው እንጂ ከእሷ ስጋና ደምን አልተካፈለም። የማርያምን ማዕፀን ደግሞ በምን ይመስሉታል? ኢሳያስ ምዕራፍ 53 ላይ ቁጥር 2 በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። So ይሄ ከደረቅ መሬት እንደ ስር አድጓል የሚለው የማርያም አዎ፣ እሱ ስለ ማርያም ማዕፀን ነው።
ስለ ማርያም ነው። ዛሬ ግን ጥቅስ እንደዚህ ሰማሁት። እሺ፣ ቀጥይ ቀጥይ። Sorry, sorry። እሺ።
ይሄ ይባላል እና በፍጹም በቃ ከማርያም ስጋና ደም አልተካፈለም፣ ዘር አልተካፈለም። ከተካፈለ እሱም ኃጢአተኛ ነው። ያው basically ነው፣ ሌሎች ሌሎች ነገርም ይጨመርበታል። ብቻ ስለ ስጋው በዚህ መልኩ ካቀረብኩልህ እና በምን አይነት መልኩ ማርያም ሆድ ውስጥ እንደገባ፣ የማርያም ሆድ ደግሞ ደረቅ መሬት እንደተባለ እቺ ልጨምርልህ ብዬ ነው።
እሺ፣ thank you በጣም አሁን ገብቶኛል። መጽሐፍ ቅዱስ ታዲያ የሚነግረን እና ኢየሱስ እነሱ የሚነግሩ ለእኛ አንድ አይነት ኢየሱስ አይደለም ነው። Okay, by the way, actually ወደ Docetism የሚባል ምንፍቅና ይወስደናል። ኢየሱስ ሰው አይደለም ግን ሰው ይመስላል የምትል ሀሳብ አለች እና ሰው ወደዛ extremely ስንሄድ ወደዛ ይመራናል ነው። ምክንያቱም ኢየሱስ ክርስቶስ fully nature የሰውን nature አልወሰደም ካልን የማያስኬድ ነው። ኢየሱስ ታዲያ ኢየሱስ ክርስቶስ ለማን ነው የሞተው? የመላእክትን ዘር አልያዘም ሲል ምን ማለቱ ነው? የአብርሃምን ዘር ሲል ምን እያለ ነው የብርሃን ጸሐፊ በጣም ከመጽሐፍ ቅዱስ ጋር የማይጋጭ like የማይጋጭ በማድረግ ሲጠቅሱ እሰማለሁ እና ዛሬ ገና ነው ይሄ ሰማያዊ ስጋ የሚለው ሀሳብ። እኔ አልስቅም፣ ግን really ያምኑበታል ማለት እንደ doctrine ነው የሚይዙት ጥያቄ ስለሆነብኝ ነው። አማን ያዲ እንደ doctrine ነው ይሄ ነገር ወይስ just ሀሳብ ነው?
አዎ፣ አይ በመጽሐፋቸው ላይ ቄስ ተክሌ ጽፈውታል የሰማያዊ ስጋን። እነ ታምራየው ደግሞ እንዴት ክርስቶስ ሰው ይመስላል እንጂ ሰው አይደለም፣ so he came in fashion of men ብሎ ያስተማረው ትምህርት አለ።
Really? እንደዛ ብሎ ይናገራሉ። Docetism just ምንፍቅና ነው፣ ተወግዟል guys።
አዎ።
So ይሄንን ነው
Doctrine ግን ነው ይሄ የእነሱ ነው።
ትክክለኛ ይሄንን ነው ትክክለኛ የክርስትና አስተምሮ የሚሉት።
ቪዲዮውን አሳየው የታምራየውን።
የትኛውን ቪዲዮ ያዴ?
In the fashion of man ብሎ እንትን ያለው ያስተማረውን ትምህርት ሰው ይመስላል እንጂ ሰው አይደለም።
Okay እሺ፣ እሷን ቪዲዮ አላየሃትም እንዴ ዴቪ?
In the fashion of men.
እኔ ያየሁት እንትን የሚለውን ነው ያየሁት። ይሄ ቱታ የሚለውን ነው ያየሁት እኔ። የማዳኑን ቱታ ለበሰና የሚለውን ነው። Actually ማን እንደሆነ አላውቅም፣ ግን ቱታ የሚለውን ነው ያየሁት እኔ። ቱታና ይሄ መንፈስ ቅዱስ ተገለጠልኝ ምናምን እያለ የሚጮኸው ሰውዬ፣ ልሳኑ የሚያስቀው ሰውዬ፣ እሱ ሰውዬ ነው ያየሁት። ሁለት ቪዲዮ ነው ያየሁት። እና ሶስተኛው ደግሞ homogeneous ምናምን ያለ ጊዜ ዮሐንስ 1:18 ላይ ያለው ሀሳብ ጭማሪ ነው የሚለው ሀሳብ ላይ ነበር ያወራነው። 3 ወር ምናምን 4 ወር ቢሆኑ ነው ካልተሳሳትኩና ከዛ በኋላ በቃ በእነሱ ላይ እስኪ አሰማኝ አሰማንና እናወራበት።
ቪዲዮ እንዴት አላየሁም? In the fashion of men ሰው አይደለም፣ ሰው ይመስላል እንጂ ሰው አይደለም ነው የሚሉት።
Fashion of men, being found in the fashion of men። ስለዚህ ፋሽን ማለት pattern ማለት ነው፣ shape ኡ ማለት ነው፣ manner ኡ ማለት in the manner of ማለት in the appearance of ማለት ነው። ስለዚህ ይመስላል፣ በሰው shape በሰው pattern ነው የመጣው እንጂ ሰው አይደለም። ሰው አይደለም። ሰው ይመስላል። አባቴ አባቴ ሲል ሰው ይመስላል። ሲራብ ሲጠማ ሰው ይመስላል። ሲራመድ ሲመጣ walk ሲያደርግ ሰው ይመስላል። ነገር ግን ሰው አይደለም። ምስሉ ሰው ይመስላል እንጂ ሰው አይደለም። ኢሜጁ ነው ሰው የሚመስለው። ስለዚህ ይህንን ነው ቃሉ የሚነግረን። እዚህ መራቡ፣ መጠማቱ፣ ማዘኑ፣ ማልቀሱ፣ መገረፉ፣ መዋረዱ ነው ምስሉ በምስሉ እንደ ሰው የተገኘ የተባለ። ነገር ግን ስጋው መልኩ ስታይ ምስሉ ስታይ ሰው ይመስላል። ቃሉ የሚለው ለዚህ ነው። Being found in the
ሰማ።
Yeah.
ፋሽን ያለው ፋሽን አልተሰማኝም።
ኢየሱስ ክርስቶስ ይመስላል እንጂ fully nature human nature የለውም ከተባለ አንደኛ በምን context ነው እንደዚህ እያለ ያለው ሰውየው? አሁን ይሄ ሰው ምንድን ነው ኢየሱስ ክርስቶስ ቁስ አካሉ ሁሉ እርኩስ ነው የሚለውን የኖስቲሳውያን የሆነውን እምነት ይዞ ነው እያወራ ያለው። ራሱን ደግሞ እንደ ክርስትና act ያደርጋል። ኢየሱስ ክርስቶስ ሞቶልኛል፣ ተሰቅሎልኛል ካለ እነሱ በምን አውድ ነው ይሄን እያሉ ያሉት? ወይም ደግሞ እነሱ በምን አውድ ነው እንደዛ እየተናገሩ ያሉት ብለን ስንመለከት ሌላ ዓለም ነው እነሱ እያወሩ ያሉት። Okay፣ ቁስ አካል ሁሉ እርኩስ ነው፣ የብሉይ ኪዳን አምላክ ክፉ ነው፣ የአዲስ ኪዳን አምላክ ቅዱስ ነው የሚሉ ናቸው። በጣም ብዙ ከሄድን ደግሞ ህግጋትን የሙሴን ህግ ራሱ መገረዝን የሚከለክሉ ነበሩ አንዳንዶቹ። Okay፣ ከቀኖና መጽሐፍት የጳውሎስን ያጎላሉ። አንዳንዶቹ በጣም በቃ ኑፋቄዎች ሲገቡ ደግሞ የራሳቸውን የሚመቹን ቀኖና ያዘጋጃሉ። በቃ እነዚህ ያስተምሩ ነበር። ቁስ አካል ሁሉ እርኩስ ነው የሚሉ ሰዎች ናቸው። ኢየሱስ ይመስላል እንጂ fully human nature የለውም የሚሉት ማለት ነው። ታዲያ እነዚህ ሰዎች የነዛን አስተምሮ እያስተጋቡ ነው ወይ? አዎ ከተባለ ይሄ ቀጥታ ማለት actually ስሙ ማን ነበር? ታምራየው ነው አይደለ? ታምራየው ነው።
Yeah, ልክ ነህ።
Yeah፣ አውቀዋለሁ አውቀዋለሁ። ቃሉ ይናገር ምናምን ነበር መሰለኝ ስሙ ቲክቶክ ላይ እና አንድ ቀን ቤቱ ገብቼ አውርቻለሁ። So ኢየሱስ ይመስላል ካሉ ይሄ Docetism የምንለው ሀሳብ ይመስላል ካሉ ቀጥታ heresy ነው፣ የተወገዘ ነው። በቤተክርስቲያን ታሪክ ውስጥ በጣም ብዙ የቤተክርስቲያን አባቶች ይህን ትምህርት አውግዘውታል እና ስለዚህ የተወገዘን ትምህርት ይዘው ደግሞ ክርስቲያን ውስጥ ወይም ደግሞ ክርስቲያንን ብለው ራሳቸውን act ማድረግ አይችሉም ነው። ምክንያቱም ኢየሱስ ክርስቶስ ይመስላል fully human nature የለውም የሚሉ ካሉ ማለት ነው። ምክንያቱም ይሄ ቀጥታ heresy ነው ማለት እንዴት ሰው በድፍረት ደግሞ እኮ ከጀርባ ማጀቢያም አለው፣ ማጀቢያም መዝሙር ነው ምንድን ነው እና ምንድን ነው እያስተማረ ያለው ነው። መጽሐፍ ቅዱስ ይሄን ነገር ይቃወማል። ዮሐንስ መልእክት ስንመለከት፣ ሌሎች የመጽሐፍ ቅዱስ ክፍሎችን ስንመለከት ቀጥታ ይህንን ክፍል የሰውየውን ሀሳብ ይቃወማል። መጽሐፍ ቅዱስ በአንድነት ነው የሚቃወመው ማለት ነው። ስለዚህ መጽሐፉ የማይለውን የቤተ ክርስቲያን ታሪክም ደግሞ በምናጠናበት ጊዜ ይሄ ትምህርት የተወገዘ በመጽሐፉም even ተዉት የቤተ ክርስቲያን ታሪክን ተዉት የቤተ ክርስቲያን አባቶችን በመጽሐፉ በቃ መጽሐፉን base አድርገን እንኳን ስናወራ የተወገዘ ትምህርት ነው። Okay፣ ይሄ የእግዚአብሔር መንፈስ የሌለበት ትምህርት ነው እያስተማረ ያለው ሰውየው። So ይሄ የሰማይ መጣ ሰማያዊ ስጋ የሚለው ይሄ የሆነ 19 ምናምን አካባቢ የተጀመረ ትምህርት ነው።
ሰማያዊ ስጋ ምናምን የሚለው ሀሳብ ማለት መጽሐፍ ቅዱስ base የሌለው ትምህርት ከሆነ፣ ተክሌ ሰው ናቸው ወይ? Yeah, ሰው ናቸው። የ Only Jesus መስራቾቹ ማለት ነው። ቄስ ተክሌ ይባላሉ ካልተሳሳትኩ። So መጽሐፉ የማያስተምረውን ነው ታምራየው እያስተማረ ያለው ማለት ነው። መጽሐፉ ምን ይላል ብለን ስንመለከት ኢየሱስ ክርስቶስ ከማርያም ስጋና ደም ወስዷል፣ fully nature የሚለውን ሀሳብ ነው እያወራ ያለሁት። Just ስጋና ደም ስል ቆርሶ ወስዷል ምናምን የሆነ እንትን extremely መሄድ ሳይሆን በቃ ያንን ሰውነትን፣ ሰው የምንለውን ያንን ሰውነትን ሊያድን ኢየሱስ ክርስቶስ ሰው ሆኗል ለመጽሐፍ ቅዱስ። የመላእክትን ዘር አልያዘም ሲል እኮ የእነሱን ሀሳብ እያወገዘ ነው። Okay፣ የአብርሃምን ዘር ነው ሲል ደግሞ የሆነ fully human nature አለው እያለን ነው ክፍሉ እንጂ ይሄ ከሰማይ የመጣ እንትን ያለ ምናምን የገባ ከዛም በኋላ በደረቅ መሬት ላይ እንትና ምን የሚሉ ስነ አፈታት ነው። በደረቅ መሬት ላይ የማርያም ማህፀን ነው፣ በዛ ማህፀን አደረ፣ ስጋ ለበሰ ምናምን የማያስኬድ argument ነው። እና እንደው ይሄንን የሚያስተምሩ ሰዎች ካሉ እንደውም ገብተው ቢያስረዱን ከመጽሐፉ አንጻር ቢነግሩን ጥሩ ነው። The word was with God and the word was God። ከዛ በኋላ ምንድነው? And the word became flesh and dwelt among us። ከኛ ጋር ሆነ፣ ቃልም ስጋ ሆነ፣ ከኛም አንድ ልጁ ወይም ደግሞ በአባቱ ዘንድ ያለውን ክብርን ያንኑ ነገር እስክናይ ድረስ ደርሶናል። Okay፣ ስለዚህ እርሱ ምንድን ነው? ቅድም ያሳየኝ ማን ነበር ስሙ? አስታውሰኝ። ታምራየው፣ thank you። ይሄ ኢየሱስ ክርስቶስ ይመስላል። ይሄ ምንድን ነው? ፋሽን ነው ወይም ደግሞ ይሄ ሰውን የማስታወቂያ ፋሽን ሆኖ ግን ሰው አይደለም ካለ justly ምን እያለ ነው? Docetism አምኗል። ኢየሱስ ክርስቶስ appear አድርጓል። Appear ግን ሲያደርግ ምንድን ነው? Really incarnate ሆኖ አይደለም፣ መንፈስ ነበር ነው የሚሉት። By the way ለምንድን ነው? ቁስ አካል ሁሉ እርኩስ ስለሆነ። በጣም በብዙ አባቶች Ignatius of Antioch፣ ኢራኒየስ፣ ሂፖሊተስ በጣም against አድርገው እነዚህ አባቶች ምንድን ነው አውግዞታል። Okay፣ አውግዞታል። እንግዲህ በ second century ላይ የነበሩ እነ ሂፖሊተስ third, fourth እያላችሁ ስትሄዱ Council of Chalcedon ላይም ራሱ ሀሳቡ እንደተነሳ እንዲሁም ደግሞ እንደተወገዘም እንመለከታለን። ሀሳቡ በውስጥ አዋቂነትም በውጭ like እንዲገኖም ባይወጣ ማለት ነው፣ ግን እንደተወገዘ እንመለከታለን። ስለዚህ በቤተ ክርስቲያን አባቶችም የተወገዘ ከሆነ ያስተምሩ እነ ኢግናቲየስ፣ አግናጢዮስ፣ ሄራኒየስ፣ ሂፖሊተስ እነዚህ አባቶች ሁሉ ያወግዙት ከሆነ፣ ሌሎችም አባቶች አሉ፣ ያወገዙት ከሆነ ኢየሱስ ክርስቶስ really incarnate አይደለም፣ he was not really incarnate ካልሆነ ወይም ዶኪዮ ከሆነ ወይም ደግሞ to seem እሱን ይመስላል የሆነ እሱ really ሰው አይደለም ወይም ደግሞ really human nature የለውም ካሉ Docetism እያመኑ ነው። ይሄ ደግሞ በቤተ ክርስቲያን ታሪክ ውስጥ ምንፍቅና ተብሎ የተወገዘ ትምህርት ነው። ስለዚህ እነዚህ ሰዎች ምንፍቅናን እያስተማረ ነው። ታቀበሉት። ጠፍቷል መሰለኝ፣ አይቼው አላውቅም። Follow ነበርና ጠፍቷል መሰለኝ፣ አይቼው አላውቅም። እና ይሄን አስተምሮ ነው የጠፋውና ታርሞ ይሁን አላውቅም፣ እንግዲህ ጌታ ያውቃል። ስለዚህ ይሄን አስተምሮ ነበር ሲያስተምሩት፣ ኢየሱስ ክርስቶስ he was not really incarnate ብሎ የሚያስተምር አስተምሮ ነበረ በጥንት ቤተክርስቲያን ውስጥ የተወገዘው ማለት ነው። እና ይመስላል እንጂ እርሱ really human nature የለውም የሚሉ ናቸው። ይሄም ሰው ደግሞ ተመሳሳይ ሀሳብ ነው ሲያወራ የነበረው። ሊያውም ፋሽን ብሎ update አድርጎናል። Thank you። ስለዚህ እነሱ የሚሉት ምንድን ነው? Matter ሁሉ ነገር evil ነው። በእግዚአብሔር አምላክ በ matter ውስጥ የሚቀመጥ ነገር አይደለም። እግዚአብሔር አምላክ በ matter ውስጥ አንወስነውም የሚሉ አስተምሮ ነው ያላቸው። Okay፣ እግዚአብሔር ምንድን ነው? Being perfect and infinite ነው። እሱም በምንም ልንወስነው አንችልም። እሱ being ኡ ወይም ደግሞ ይሄ nature ኡ በራሱ nature ኡ በነበረበት ousia ወይም ደግሞ በባህሪው እሱ ምንድነው? Perfect ነው፣ infinite ነው። በምንም sense እሱን እንደዛ ልናደርገው አይችልም። ሊሞት አይችልም ነው የሚሉት። Okay፣ ሊሞት አይችልም ነው የሚሉት። ስለዚህ በምን sense ነው ይሄን አስተምህሮ እንደ ክርስትና አስተምህሮ አድርገን የምንወስደው? Okay፣ ኢየሱስ ክርስቶስ በስጋ አልተገለጠም ወይም ደግሞ ኢየሱስ ክርስቶስ really ሰው አይደለም ብሎ የሚያምኑ ሰዎች ናቸው። Okay፣ በቃ incarnate አላረገም። ኢየሱስ incarnate ማለት ትስጉት ወይም ደግሞ ሰው ይሄ ስግው ቃል የምንለው ሀሳብ ማለት ነው። ቃልም ስጋ ሆነ የምንለው ነገር incarnate ይባላል። ወይም ደግሞ በቤተክርስቲያን ታሪክ ውስጥ ሚስጥረ ትስጉት የምትለው አስተምህሮ ነው። እና ስለዚህ ይሄ ሀሳብ ቃል በቃል ምንድን ነው ተብሏል? ምንፍቅና፣ ስህተት ተብሎ በቤተክርስቲያን ታሪክ ውስጥ እነ ሂራኒየስ፣ እነ አግናቲየስ፣ እነ ሂፖሊተስ፣ ሌሎች ሌሎች አባቶች እንደተወገዘ እንመለከታለን። እና እንግዲህ ተመሰለባቸው የእስልምና አስተምህሮ ይመስላል። Okay፣ እነ ባሲለደስን ስንመለከት one of the best well known የሚባለው በምንፍቅና ውስጥ ባሲለደስ ይባላል። ያ ኢየሱስ ክርስቶስ ይመስላል መንፈስ ሆኖ ቆሞ ሲስቅባቸው ነበረ። ሲሰቀል የቄሬናው ስምዖን ሰቀሉት። ከዛ በኋላ መንፈስ ሆኖ ቆሞ ሲስቅባቸው ነበር ብለው ይናገሩ ነበር። እንግዲህ አስቡት፣ ኢየሱስ ክርስቶስ መንፈስ ሆኖ ተሰውሮባቸው ቆሞ ሲስቅ ማለት ነው በስቅለቱ ጊዜ። ይሄ ራሱ ያስቃል doctrine ኑ ማለት ነው። ስለዚህ የማይመስል argument ቢኖር ኢየሱስ ክርስቶስ really he was not really incarnate የምንለው ሀሳብ appeared አላረገም፣ አልተገለጠም ብለን የምንለው ሀሳብ የሚያስቅና ከ doctrine ይልቅ just አእምሮን የሳተ ሰው የሚያስበው ሀሳብ ነው። ምክንያቱም መጽሐፉ ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስንመለከት ቁጥር 14 ላይ okay, the word become flesh፣ ቃልም ስጋ ሆነ የሚለውን፣ ቃልም ያ ቃል በመጀመሪያ የነበረው ያ ቃል in the beginning የተባለው በመጀመሪያ የነበረው ἐν ἀρχῇ የተባለው ያ ቃል መጣ፣ በስጋ ተገለጠ። Okay፣ ስለዚህ ያ ቃል ደግሞ እኛን አዳነን፣ በመስቀል ላይ ተሰቀለ ብለው ሲሞግቱ እንመለከታለን በቤተክርስቲያን ታሪክ ውስጥ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር ከ2 እስከ 3 ላይ ይህን ሀሳብ ነው refute ሲያደርግ የነበረው ማለት ነው። Okay፣ ሐዋርያው ዮሐንስ ይህን ሀሳብ ነበር refute የሚያደርገው። በቃ ይሄ የማይመስል ሀሳብ ነው። Okay፣ ይሄን የሚክድ በቃ የእግዚአብሔር መንፈስ አይደለም። Okay፣ እርሱ የክርስቶስ መንፈስ አይደለም ነው ብሎ የሚያስተምር መጽሐፋችን ነው። ሁለተኛው ዮሐንስ መልእክት ምዕራፍ ቁጥር 7 ላይ ይሄን ሀሳብ ነው refute የሚያደርገው። እና እንግዲህ መጽሐፉም የሚክደውን ተውት፣ የቤተክርስቲያን አባቶች እነዚህን አባቶች ተዋቸውና መጽሐፉ ራሱ really deny የሚያደርገው ሀሳብ ነው። Refute ተደርጋቸዋል በመጽሐፉም። እና ቀጥታ የእግዚአብሔር መንፈስ ያለበት ሰው ይሄን ሊናገር አይችልም። ትክክለኛ የእግዚአብሔር መንፈስ ያለበት ሰው ምንድን ነው የሚለው? እንግዲህ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር እስከ 2፣ ከ2 እስከ 3 ያለውን ክፍል አንብቡት። አማኑኤል ቀጥሎ አሁን።
ሰማያዊ ስጋ ላይ ምን አይነት heresy እንዳላችሁ ዴቭ በደንብ አድርጎ አስቀምጧል።
እኔ እሺ ጥያቄ ያለኝ ምንድነው፣ በጸሐፊው አእምሮ ምን እያሰበ ነበር? እኔ really ቆይ የሆነ የስነ አፈታት hermeneutics የምንለው ሀሳብ ትንሽ እንኳን ከወሰዱ የጸሐፊው አእምሮ ምንድን ነበር እያወራ የነበረው? Okay፣ ቃሉን እስኪ ቃል በቃል eisegesis አናርገው፣ የሆነ የእኛን ሀሳብ ወደ መጽሐፉ ሳይሆን exegesis እናርገው፣ እስኪ ሀቲት እናርገው። ቃል በቃል ቃሉ ምን እያለ ነው፣ ለተደራሲያኑ ምን ብሏል የሚለውን ነገር እንደው እኮ ለምንድን ነው የማያዩት እንደዚህ? ግን ያው መናፍቅ ሁሌ ለራሱ የሚሆነውን መነጽር ተጠቅሞ ነው የሚመለከተው እና ቅሉ ሁሉ የሚበላ ይመስለዋል እና ለመጋጥ ይሞክራል ይላል የሀገሬ ተረት። ስለዚህ የራሱን የሚፈልገውን ያንን መነጽር ካደረገ የሆነ ሁሉ በቃ የሚበላ ይመስለዋል። ቅሉ ሁሉ በቃ የሚጋጥ ይመስለዋል። Okay፣ እና በራሱ scope ስላለ በራሱ የሆነ እንትን መነጽር ስላየው ማለት ነው። እና መጽሐፉ ግን የሚለው እንደዛ አይደለም። መጽሐፉ የሚያወራው ወይም ደግሞ መጽሐፉ ሊነግረን የፈለገው ደግሞ በፍጹም ስለሱ አይደለም እያወራ ያለው። Okay እሺ፣ ኢሳያስ 55:11 ላይ ያለው ሀሳብስ ምን ሊሉት ነው? ይሄ ከአፌ የሚወጣው ቃል የምሻውን ያደርጋል፣ ወደ እኔ በከንቱ አይመልስም፣ ዝናብ ከሰማይ እንደሚወርድ በቃ እንደዛ ሲናገር okay እግዚአብሔር አምላክ ይሄ ከአፌ የሚወጣው ቃል actually ግን ይሄንን እኮ ስለ ዮሐንስ አንዳንድ ይናገራል።
ብለውም ይጠቅሳሉ። የግሪክ 70 ሊቃናት ውስጥ ስትመለከቱት ሬማ ነው የሚለው እና ሬማ ማለት just ይሄ ንግርታዊ ቃል የምንለው፣ ንግግራዊ ቃል የምንለው ሀሳብ ነው። ይሄ ፕሮፎሪኮስ ሎጎስ ወይም ደግሞ አካላዊ ቃል ሳይሆን just ስፐርማቲኮስ ሎጎስ የምንለው ሀሳብ ነው። ሁለት አይነት ሀሳቦች አሉ፣ ግን ሌላ ጊዜ እናወራበታለን። So ኢሳያስ 55:11 ራሱ ስለ ዮሐንስ 1:1 የማይናገረውን ሀሳብ በቃ በራሳቸው መነጽር ስለሚያደርጉት ከአፌ የሚወጣው ቃሌ የምሻውን ያደርጋል ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ እዚህ ጋር ከአፉ የሚወጣው ንግግሩ እንጂ ቃል በቃል እሱ አካላዊ ቃል አይደለም ብለው የራሳቸውን ነጋሪት ይደስቃሉ ማለት ነው። ነገር ግን መጽሐፉ ምን እያለ ነው ብለን ስንመለከት context ኡን ስናየው እግዚአብሔር የተናገረው ያ ነገር እንደሚሆን፣ okay፣ ዝናብ ከሰማይ እንደሚወርድ፣ okay፣ ምድርም እንደሚያረሰርሳት፣ መብልን እንደሚሰጥ፣ ወደ ላይ እንደማይመለስ እንዲሁ እኔ የምናገረው ነገር እንደዚሁ ይሆናል፣ የሚሻውን ያደርጋል፣ ወደ እኔ በከንቱ አይመለስም። የምናገራቸው እያንዳንዱ ቃላቶች፣ የምናገራቸው እያንዳንዱ ነገሮች ይሆናሉ የሚል ሀሳብ በመውሰድ እዚህ ጋር ዮሐንስ 1:1 በመጀመሪያው ቃል ነበር የሚለው በእግዚአብሔር አፍ ውስጥ የነበረ ቃል፣ ከዛ ልክ ቃል ሲናገር ስጋ ሆነ። ሆነ የሚለው ዘፍጥረት ምዕራፍ 1 ላይ እንደምንመለከተው እግዚአብሔር ሰማይና ምድር ይሁኑ አለ፣ ሆነ። ስለዚህ ሆነ የሚለው እዚህ ጋር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምንመለከተው ቃል ተፈጠረ ብሎ ደግሞ ሙስሊሞች ይናገራሉ። አያችሁ፣ የራሳችሁን scope ወስዳችሁ የምታዩ ከሆነ ቅሉ ራሱ የሚጋጥ ይመስላችኋል እና እንዳትግጡ ፍሩ። ስለዚህ መጽሐፉ ምን እያለ ነው? በቃ ራሱን ይፍታ መጽሐፉ። Eisegesis እናቁም። በቃ የራሳችንን አመስጥሮት allegorical interpret እናቁም እና መጽሐፉን ቀጥ ቃል በቃል exegesis እናድርገው። በቃ ሀቲቱን እንወቀው፣ ትርጓሜውን እንወቀው ብለን ስንመለከት እንግዲህ ኪስ ወለድ ሙግት፣ grammar አያውቁ፣ ማቴዎስ ምዕራፍ 28 ቁጥር 19 እንደውም ትናንትና አንዱ በኤፌሶን ላይ ሲፈታ ነበር። አሁን ማይገናኝ ነገር ማለት ነው። እና እንግዲህ grammar ን የጠበቀ ሙግት አይደለም የሚያቀርቡ። ብዙ ጊዜ Only Jesus ኦች የማየው ምንድነው grammar አይጠብቁም። እሺ መረጃ አምጡ ወይም ደግሞ እስቲ እናንተን የሚደግፍ ሌላ external የሆነ evidence አላቸው ወይ፣ በቃ ከእናንተ ውጭ የሆነ ነገር ስንላቸው አይ መንፈስ ገለጠልን ይሉ። አንድ ትናንትና ከሙሌ ጋር አንዱ ሲያደርገን ነበር። 10 ደቂቃ አይሆነኝም፣ በቃ የሆነ አንድ ሰዓት ነው የሆነብኝ እና መንፈስ ገለጠልኝ ይለኛል። አሳይ መረጃ መንፈስ ገለጠልኝ የሚል ነው እንግዲህ Unitarian ነው ልጁ actually እና መንፈስ ገለጠልኝ የሚሉ ናቸው። በቃ የራሳቸውን self interpret ነው የሚያደርጉት። በቃ በራሳቸው ሙፈሲር ናቸው። ያ ዑለማ፣ ያ ሙፈሲር ሙፈሲራን፣ ያ ኡስታዝ፣ ያ ዑለማ፣ ያ ኡስታዝ፣ ኢብኑ ከቲር ናችሁ እናንተ። ኢብኑ አባስ፣ መውዲዲ የትኛው የሆነ በቃ የማይመስል ነገር ነው እና እንግዲህ ለመጽሐፉ ታማኝ እንሁን ባይ ነኝ። እንግዲህ Only Jesus ላይ የማየው ነገር ይሄ ነው። ቃሉን ቃል በቃል አይፈቱትም። ቅድም ያዲ ያልሽው ሀሳብ ማለት ነው። በደረቅ እንትን ላይ የሚለው ሀሳብ እግዚአብሔር አምላክ እየተናገረ ያለው በምን context ነው? በፍጹም የማይገናኝ ነው። ስለ ድንግል ማርያም እያወራ አይደለም። Okay፣ በድንግልና እንደምትጸንስ ኢየሱስ ክርስቶስ ሰማያዊ ስጋ ሆኖ እንደሚገለጥ እያወራ አይደለም። በፍጹም ክፍሉ እንደዛ እየተናገረ አይደለም። ስለዚህ ይሄ ምን እንለዋለን? ቅድም እንደተናገርኩት በቃ በራሳችን መነጽር ስለምናየው የሚታየን ቅል ሁሉ የሚጋጥ ይመስለናል እና እንዳንግጠው እንጠንቀቅ ነው የምለው። አማን።
በግላችሁ የምትፈስሩ፣ መጽሐፍ ቅዱስ እንደፈለጋችሁ ያደርጋችሁ የምትፈስሩ፣ ያ ከኑ ልክ ነህ። By the way ከ Only Jesus ጋር ማውራት ማለት በቃ መደናቆር ነው፣ መደናቆር ነው። ምንም ነገር አያውቁም። ምንም ነገር ነው የማያውቁት። ስድብ ያውቃሉ እና እንደፈለጉ መጽሐፍ ቅዱስን እንደፈለጉ ካፌ የሚወጣው ቃል ብሏል። ስለዚህ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ ቃል የተባለው ከአፉ የሚወጣ ነው ብሎ እንደሚፈቱት እንዳለው ዴቭ ማለት ነው። ከእንደዚህ አይነት ሰው ጋር መወያየት እንዴት ከባድ እንደሆነ አስቡት። በጣም ከባድ ነው። በጣም ከባድ ነው። ለውይይት ምንም ብቁ አይደሉም፣ ግን ዝም ብለን እንሞክር ብለን ነው።